እስላሞች ነብይ ነው ይሉታል። ያን ነብይ የሚሉትን ሄጄ አይቼዋለሁ ሲሆን
ሮሜ 8:34ን እየፈለክ ነው?
እሱም
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ ቪዲዮ አለ በነገራችን ላይ።
ያለውና ከማርያም ላይ ሶስት ነገሮችን በጣም ብዙ ጊዜ ይገርመኛል። አንደኛ ትህትናዋ ይገርመኛል። በጣም ትሁት ነች። ምክንያቱም ኢየሱስ ክርስቶስ እንደምትወልድ መልአክ አብስሯት ኤልሳቤጥ ጋር ሄዳ ከኤልሳቤጥ ሰላምታ በኋላ የጸለየችው ጸሎት የባሪያይቱን ውርደት ተመልክቷል ነው ያለችው።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ አሜን። እግዚአብሔር ይመስገን። እኔ ናሁም ነኝ። ቻናሉ ደግሞ ማዕጠንት ቲዩብ ይባላል ማለት ነው። እንግዲህ እንደተለመደው በዛሬውም ቪዲዮአችን እጅግ በጣም አስተማሪና መካሪ የሆኑ ቪዲዮዎች ስብስብ ከተለያዩ ማህበራዊ የትስስር ገጾች ማለትም social media ዎች ላይ የተሰበሰቡ እጅግ በጣም መካሪ አስተማሪና በጣምም አስገራሚ ቪዲዮዎችን ይዤላችሁ መጥቻለሁ ማለት ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ከቆያችሁ እነዚህን ቪዲዮዎች በሙሉ የምንመለከታቸው የምንማማርባቸው ይሆናል ማለት ነው። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ subscribe የምትለዋን ምልክት ነክታችሁ ቤተሰብ መሆናችሁን እንዳትረሱ፣ እንደዚሁም የደውል ምልክቷን አብርታችሁ ሁልጊዜ የምለቃቸው ቪዲዮዎች ይደርሷችኋል ማለት ነው። እንዲሁም ይሄ ቪዲዮ ለብዙዎች እንዲደርስ share ማድረጋችሁን እንዳትረሱ። ቪዲዮ ሲጀምርም like ብታደርጉት እኔን ያግዘኛል፣ ያበረታታኛል ማለት ነው። እና ማንኛውም አይነት ሀሳብ፣ አስተያየት፣ ጥቆማ ካላችሁ comment ላይ ጻፉልኝ። እንደዚህ አይነት ቪዲዮዎችን ደግሞ ልካችሁልኝ አብረን እናንተ እንደተማራችሁባቸው አብረን እንድንማማርባቸው የምትፈልጓቸው ቪዲዮዎች ካሉ ደግሞ በቴሌግራም account ትልኩልኛላችሁ። ማለትም comment የመጀመሪያው ቦታ ላይ እና description box ላይ ያስቀምጥላችኋለሁ ማለት ነው። ቪዲዮ መላኪያ ቴሌግራም account በዛ መላክ ትችላላችሁ ማለት ነው። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ትጽፉልኛላችሁ። ያው እንደተለመደው በሳምንት ሁለቴ እንገናኛለን ብያችሁ ነበረ። ሰኞና ሐሙስ ማታ ላይ ሁል ጊዜ ቪዲዮዎችን እኔ እለቃለሁ፣ እናንተም ትማሩበታላችሁ፣ ትመለከቱታላችሁ ማለት ነው። ብዙ አልያዛችሁ፣ ቀጥታ ወደ ዛሬው ቪዲዮችን እንግባ። እሺ፣ እንደተለመደው እንግዲህ በቪዲዮአችን መጀመሪያ የምናገኛቸው ሁላችንም የምንወዳቸው የምናከብራቸው መምህራችን አባ ገብረ ኪዳን ይሆናሉ ማለት ነው።
አሁን ኩራት፣ ሰው ይኮራል። ለምንድነው የሚኮራው ሰው? አሁን ሰው የሚኮራበት ምክንያት ታውቁታላችሁ? ሰው የሚኮራው ልዑል እግዚአብሔር ስለፈጠረው ነው። ልዑል እግዚአብሔር ስለፈጠረው የልዑል ልጅ ልዑል ነውና ልዑል መሆን ይፈልጋል። ችግሩ ግን ኩራቱን በኃጢአት ስለሚያደርገው ነው። ኩራት መሆን ያለበት ምንድን ነው? ኃጢአትን በመጸየፍ።
ቃለ ሕይወት ያሰማልን ለአባታችን። እሺ፣ ወደ ቀጣይ ቪዲዮ እንሂድ።
ካህናት ለእያንዳንዱ ልጆቻቸው ይጠየቃሉ። ወንድሞቼ እንዳይመስላችሁ። አንድ ሰው ዲያቆን ነበርና ቄስ ሆነ። ሄዶ ለአባቱ ለንስሐ አባቱ ነው፣ አባቴ ክህነት ተቀበልኩ ቄስ ሆንኩኝ ሲላቸው አዘኑ። እንዴ ምን ነው አዘኑ አባቴ አላቸው። ልጄ ድሮ የምትጠየቀው ስለ ራስ ኃጢአት ብቻ ነበር፣ አሁን ግን ስለ ሕዝቡ ኃጢአት ትጠየቃለህ። ክህነት ስልጣን ቀላል አይደለም። ስለ ሕዝቡ ኃጢአት ይጠየቃል። አንድ አትክልት የተከለ ሰው ያን አትክልት ካልኮተኮተው ካላረመው አረም ይበቅልበታል፣ አትክልቱም ይቀጭጫል።
ቃለ ሕይወት ያሰማልን ለመምህራችን፣ ድንቅ መልእክትን ያስተላለፉልን ስለ ክህነት ማለት ነው። ክህነትን አቅልለን የምናይ የኦርቶዶክስ ተዋሕዶ እምነት ተከታዮች እንኳን ባንሆን ሌሎች አለን እና ክህነት በጣም ከባድ ነገር ነው እጅግ በጣም። እና እሱን ለመናገርና ለማስረዳት ነው የሞከሩት መምህራችን። ወደ ቀጣዩ ቪዲዮ እንሂድ። የቀጣዩ ቪዲዮ ደግሞ እንደተለመደው አንድ መናፍቅ ነውና መንገድ ላይ ኢየሱስን ተቀበሉ እያለ ሲሰብክ አንድ ወንድሜ አግኝቶት እስቲ ጥያቄ እየጠየቀው ነውና እንመልከተው ቪዲዮን አብረን እንማማርበት።
ነው ብለህ ነው አይደል የምታምነው? ኢየሱስ አማላጅ ነው ብለህ ነው አይደል የምታምነው? ከኢየሱስ ውጭ አማላጅ የለም። የለም። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አውጣ።
Okay። ሁለተኛ ቆሮንቶስ
ምዕራፍ 9 ቁጥር 14።
ቁጥር 14።
አዎ።
እሺ። እንዲሁም ደግሞ ወንጌልን የሚሰብኩ
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14። ሌላ ውስጥ።
እግዚአብሔርን ያከብራሉ።
እሺ።
ራሳቸው ስለ እናንተ ሊያስተማር እናንተ ሲያማልዱ።
ምን ሲያደርጉ?
ሲያማልዱ።
ራሳቸውም ስለ እናንተ ድገመው።
ራሱ እናንተ
ራሳቸውም ስለ እናንተ ሲያማልዱ ከሚሆነው
በእናንተ ላይ በእናንተ ላይ ከሚሆነው ከእግዚአብሔር ጸጋ የተነሳ ይናፍቃችኋል።
ከሚበልጠው ስለዚህ ይሄን ጥቅስ ቀደም ማውጣት አለብህ ማለት ነው። ቅዱሳን አያማልዱም ካልክ።
አሁን አያማልዱም አንተ ብለህ ነው የመጣው።
ያማልዳሉ ነው ያልኩህ፣ አንተ አያማልዱም ብለኛል። ስለዚህ ይሄን ጥቅስ ምን ታደርገዋለህ?
ማን ናቸው የሚማሉት?
ቅዱሳን ናቸው።
አሁን ይኸውልህ፣ አሁን አንተ ስለ ቅዱሳን እኮ ነው የሄድከው።
እሺ፣ ስለ ምንድን ነው ያወራሁት?
ስለዚህ አሁን አንተ ስለ ማርያም ለማለት ፈልገህ ነው።
ማርያም ቅድስት አይደለችም እንዴ?
እኮ
አይደለችም ካልከኝ ችግር የለውም። እዚህ ጋር እንዝጋ። እሺ።
ቆይ ልንገርህ።
እሺ።
አሁን ችግር የለውም፣ እኛ እንደርስበታለን።
አሁን ያሁኑን አትሂዳ፣ ያሁኑን ንገረኝ።
አዎ እኮ ተረድቻለሁ።
ያማልዳሉ አመንክ? አሁን ቃሉን ታምነዋለህ? የእግዚአብሔርን ቃል ኢየሱስ እኔ የሕይወት መንገድ ነኝ ብሏል አይደል?
እሺ፣ አሁን የኔም ስማኝ።
ዋይ።
ይኸውልህ።
እሺ። ሮሜ 8:34ን እየፈለክ ነው?
እሱም ለምን አልፈልግም?
እኔ እነግርሃለሁ፣ እሱንም አብራራላለሁ። ግን አንተ አሁን ቅድም ኢየሱስ ብቻ ነው አማላጅ አልከኝ አይደለ?
አይደለም፣ አይደለም።
አዋ አላልከኝም? አለ፣ ቪዲዮ አለ በነገራችን ላይ።
እግዚአብሔር ማን ነው?
አይ
ይኸውልህ፣ እግዚአብሔር የሚኮንስ ማን ነው?
እሺ።
የሞተው ይልቁን ሰው በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው።
አዎ ግድ ነው። ደግሞም እሺ፣ ስለዚህ አሁን እሺ፣ አሁን እሱን እንመጣበታለን brother።
ስለ እኛ የሚማልደው ማን ነው? ክርስቶስ ኢየሱስ።
ያኛውን አታምነውም?
የቱን?
ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 አታምነውም? ስለዚህ ስንት አማላጅ ነው ያለው?
አሁን አንድ አማላጅ ነው ያለው።
እሺ፣ ሁለተኛ ቅዱሳንስ የቅዱሳን ምልጃስ እዚህ ጋር ያለው ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ያነበብከው ቅድም ኢየሱስን አንተ አልተቀበልክም ማለት ነው። በዚህ አይነት የቱን ቃል ነው የምታምነው?
እንዴት?
አንድ ቃል ነው የምታምነው? በመጀመሪያ ሮሜ 8:34 ስለ ምልጃ አይደለም የሚያወራው፣ እሱን እናወራለን ከፈለግን።
እንደዚህ እናድርግ። ይኸውልህ፣ አሁን አንተ ይሄ ነገር በአንድ እንደዚህ መንገድ ላይ ቆም ብለን የምንፈታው ነገር አይደለም።
አይደለም። አሁን ሮሜ 8:34 እንደጠቀስክ ማለት አይደለም። እምነት በአንድ ጥቅስ ላይ የተመሰረተ አይደለም።
ስላንተ የሚማልደው
የቱን ነው የምታምነው አንተ? ቆይ ቆይ፣ እኔ ምርጫ ላስመርጥህ፣ ምርጫ ላስመርጥህ። አንተ የምታምነው ሮሜ 8:34 ነው ወይስ ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 14 ነው?
አሁን ሮሜ 8:34 ላይ ያለው።
እሱን ብቻ ነው የምታምነው?
ስለእናንተ ያምናል።
አዎ እሺ፣ ተው ይማልዳል። ተው ውሰ ይሁን። ሁለተኛ ቆሮንቶስ ላይ ያለው እሱስ ታምነዋለህ?
እሺ፣ አዎ።
እሱ ስለዚህ ቅዱሳን ያማልዳሉ አመንክ?
እንዲህ ብናደርግ ሰው
እሺ፣ ለምን እሱን አታምንም?
ለምን ትፈትነኛለህ?
ለምን አልፈትንም? ቃሉን ማወቅ አለብህ። At least እውነት፣ መንገድ፣ ህይወት ካልከው ኢየሱስን ቃሉን እውነት፣ ህይወት፣ መንገድ ማለት አለብህ።
እውነትም ህይወትም አሁን ማለት
እሱ ነው አውቃለሁ። ይሄን ቃል እኮ አይደለም። ቃሉን ታምነዋለህ?
አንደኛ
ቃል ይኸውልህ brother፣ ቃሉን ታምነዋለህ አታምነው? አትሸፍናችን።
እኔን ስማኝ፣ ችግር የለም። በጩኸት አይደለም የሚሆነው።
ጩኸት አይደለም እኮ፣ አንተ at least ቃሉን ማወቅ አለብህ፣ ማመን አለብህ ነው።
በመረዳዳት ነው።
ለምን ቀርጻለሁ? እኔ በደንብ ነው የምቀርጽህ። ምክንያቱም ከዛ ጀምሮ ልጠይቅህ እያልኩ ነው የመጣው። እየረበሽከን ነው አይደለ? So ሲረብሸን ደግሞ ማወቅ አለበት፣ የጌታን ቃል ማወቅ አለበት። ከዛ ጀምሮ እየሰበከ ነው የመጣው። ልክ ነው እኮ ወድጄዋለሁ።
አይ ጥሩ ነው። እሺ
እሺ። No.
አሁንም ይወዳል። ስላንተም የማልዳው
እሱን አንተ አትነግረኝም brother።
ይወዳል። ቻው።
አትሂዳና ና brother no።
መጨረሻ ላይ እንግዲህ ላለማመን ጥሎ ሄደ ማለት ነው። ምንም ማድረግ አይቻልም እንግዲህ። እሺ፣ ወደ ቀጣይ ቪዲዮ እንሂድ። ቀጣይ ቪዲዮ ደግሞ በጣም የወደድኩት፣ በጣም ተልኮልኝ ነውና በጣም ነው የወደድኩት የእውነት። እስቲ አንድ ላይ እንመልከት። አያምርም? በእናታችሁ የእውነት በጣም ነው ደስ ያለኝ። የእውነት እግዚአብሔር እጆቹን ይባርክለት። እሱን ይባርክ። በጣም ነው የወደድኩት። በጣም ነው ደስ ያለኝ። ለወንድማችን እግዚአብሔር ጸጋውን ያብዛለት። በጣም የእውነት በጣም ነው እኔ ደስ ያለኝ። በጣም ነው የወደድኩት እና ምን ማለት እራሱ እንዳለብኝ አላውቅም። ያው የእመቤታችን የቅድስት ድንግል ማርያም ስዕለ አድኅኖ ነው የሳለው እና ልጇን ታቅፋ ስለ ቸርነትሽ እናቴ፣ ስለ ንግስትነትሽ እመቤቴ ነሽ። የእውነት ደስ ይላል። እሺ፣ ወደ ቀጣይ ቪዲዮ እንሂድ።
ጤና ይስጥልኝ። እንዴት ናችሁ? ሁላችሁም የእግዚአብሔር ሰላም በእናንተ ላይ ይሁን። እኔ በጣም ደስ የሚለኝን ነገር ዛሬ ላካፍላችሁ። መጽሐፍ ቅዱስ ላይ ብዙ ጊዜ በተደጋጋሚ ደስ የሚለኝ ነገር የድንግል ማርያም ነገር ነው። ሉቃስ ወንጌል ምዕራፍ 1 ከቁጥር 26 ጀምሮ መልአኩ ገብርኤል ኢየሱስ ክርስቶስ እንደምትወልድ ሲያበስራት ከነበረው dialogue አንስቶ እስከ መጨረሻዋ ጸሎት ድረስ፣ በተለይ ደግሞ ሉቃስ ወንጌል ምዕራፍ 48 ጀምሮ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል እስክትል ድረስ ያለውና ከማርያም ላይ ሶስት ነገሮችን በጣም ብዙ ጊዜ ይገርመኛል። አንደኛ ትህትናዋ ይገርመኛል። በጣም ትሁት ነች። ምክንያቱም ኢየሱስ ክርስቶስ እንደምትወልድ መልአክ አብስሯት ኤልሳቤጥ ጋር ሄዳ ከኤልሳቤጥ ሰላምታ በኋላ የጸለየችው ጸሎት የባሪያይቱን ውርደት ተመልክቷል ነው ያለችው። ኢየሱስን ትወልጃለች ተብሎ ተነግሯት፣ አምላክን ትወልጅ ከሶስት ቅዱስ አንዱን ትወልጃለች ተብሎ ተነግሯት አልታበየችም። ሁለተኛ ከማርያም ደስ የሚለኝ እሽታዋ፣ አሜንን ትወዳለች። አሜን ስላለች ነው አሜናችንን ክርስቶስ የወለደችው። ሶስተኛው ከማርያም ደስ የሚለኝ ነገር ምንድን ነው? ደስ የሚለኝ ነገር ምንድን ነው? ንጽህናዋ፣ ድንግልናዋ፣ በሀሳብም በስጋም። ሰው በስጋ ሊነጻ ይችላል፣ በሀሳብ አይነጻም። የድንግል ማርያም በረከት በሁላችን ላይ ይሁን።
አሜን። ቃለ ሕይወት ያሰማልን ለወንድማችን አርቲስት እንዳልክ ይባላል የማታውቁት ካላችሁ እና በጣም ደስ የሚል ንግግር ነው የተናገረው። ቃለ ሕይወት ያሰማልን። አባ ጊዮርጊስ ዘጋስጫ እዚህ ጋር አንድ በጣም የሚያስገርመኝን ነገር ተናግሯል። ሶስት ነገሮች በእውነት ያስደንቁኛል አለ። አንደኛ አባቱ የማይቀድመው ልጅ አለ። ሁለተኛ የወለደችውን የፈጠረ አምላክ፣ ሶስተኛ ደግሞ አምላኳን የወለደች እናት ብሏል። እና በጣም ድንቅ ነው የእውነት እንደዚህ ያለ ምስጢር የትም ሊገኝ አይችልም እና በጣም ደስ የሚል ነው። ለወንድማችን ቃለ ሕይወት ያሰማልን። በቀጣይ ደግሞ የምናገኘው አንድ ወንድማችን አለ።
በራሱ ዙፋን ላይ ቁጭ ብሎ ስልጣንን ሲሰጥ ምንድነው ልትሉ ትችላላችሁ። ግን ይሄ አንድ በመጽሐፈ መነኮሳት ላይ የተጻፈ ታሪክ ነው። ልብ ብላችሁ አድምጡኝ። ሰይጣን በዙፋኑ ላይ ቁጭ ብሎ ሰራዊቶቹን የሰው ልጆችን እንዲያሳስቱ ይልኳቸዋል። ታዲያ አንደኛው ሰይጣን መጣና ጌታ ሆይ ያዘዝከኝን ትእዛዝ ፈጽሜ መጥቻለሁ ብሎ ጠይቀው። ምን ሰርተ መጣ አለው። አይ የተጋቡ ባልና ሚስቶችን አፋትቼ መጣሁ አለው። ከዛ ስንት ጊዜ ፈጀባ አለው። 3 ወር አለው። አይ ብዙ አልሰራም ሂድ ብሎ ሸኘ። ሁለተኛው ሰይጣን መጣ። ጌታ ሆይ ያዘዝከኝን ስራ ፈጽሜያለሁ አለው። ምን ሰርተ መጣ አለው። ሕፃን ልጅን ገድዬ መጣሁ አለው። ስንት ጊዜ ፈጀብህ ሲለው 9 ቀን ፈጀብኝ አለው። አይ ሂድ ይቀራል ገና ነው አለው። ከዛ ሶስተኛው ሰይጣን መጣ። እሺ አንተስ ምን ሰርተ መጣ አለው። እሱም አንድ በበዓት ውስጥ በገዳም ውስጥ የሚኖርን አንድ መነኮስ ወይም ባህታዊ ከባዓቱ አስወጥቼው መጣሁ አለው። ከዛ ስንት ጊዜ ፈጀብህ ብሎ ሲጠይቀው በእድሜው ዘመን ሙሉ 40 ዘመን ፈጀብኝ አለው። ታዲያ ዲያብሎስ ሰማና አንተስ ጥሩ ሰልተሃል፣ ከመንግስቴ እኩሌታ ሰጥቻለሁ ብሎ ፈረደለት። ይህን ታሪክ በመጽሐፈ መነኮሳት ላይ ተጽፎ ታገኙታላችሁ።
ቃለ ሕይወት ያሰማልን ወንድማችን በእውነት። እንደተለመደው በዛሬው ደግሞ አንድ በጣም የሚያስገርም ቪዲዮ ነው ይዤላችሁ የመጣሁት። ያው አባታችን በማውራት ላይ ይገኛሉና የሚያወሩት ነገር ምን መሰላችሁ? ይሄ የእስልምና እምነት ተከታዮች ነብዩ መሐመድ ብለው የሚጠሩትን በሲኦል ሄጄ አይቼዋለሁ እያሉ ነውና እስቲ አብረን እንመልከት። እኔ በጣም ነው የተገረምኩት።
እስላሞች ነብይ ነው ይሉታል። ያን ነብይ የሚሉትን ሄጄ አይቼዋለሁ። ሲኦል ሲኦል አይቼዋለሁ።
የሰማችሁ በደንብ
ያየሁትን ደግሞ ራሱ እየመሰከረ ምስክሩ እንዴት ነው? ጥልመት ለብሶ ጥልመት ተጎናጥፎ እኔ አላውቅም ሄድኩኝ። ያን ያየው ጊዜ ተንቀጠቀጥኩ። ዲያብሎስ ነው ብዬ ነው።
በዛ ሰዓት ነፍሶ ከስጋ ተለይታ ነበር።
አሃ ሬሳ እንትን ህዝብ ተሸክምና አባት እኮ ቤቱ በሰው ሞልቶ የለም እንዴ? ኋላ የስደርስ ተንቀጠቀጣለሁ። መሐመድ ይለዋል። ተነስና በዓለም ላይ ስታደርግ የነበረውን መግባርክን ተናገር ይለዋል። በዚያን ጊዜ ይህንን ሲለው እዚያው ላይ እንዳለ ምን አደረገ? ብስምላህን ረማን ረሜ አለ። አላህ ብዬ አላህን ብጠራው ሶላት ብሰግድ ብጾም ስላልተጠመቅኩ ይኸው እንደምታየኝ ነኝ ነው የሚለው እራሱ ቃሉ። ጆሮዬ ነው የሚሰማው፣ አይኔ ያየዋል። ጥቁረቱን ጥልመቱን በጣም እኔ እየተንቀጠቀጥኩ ነው። ኋላ ደግሞ ራሱ እንደዚህ አይልና ይኸውልህ ይላል እጁን እየዘረጋ እጆቹን እያደረገ ይሄ በመራ በጨለማ ውስጥ ያለው የኔ ወገን እኔን ተከትሎ የመጣ የኔ ሃይማኖት የያዘ ነው ይላል። ኋላ እንዲህ ብዬ ስመለከት ያ የጨለማ መጋረጃ ይከፈላል። የተከፈለ እንደው ውስጡ ቁጥር ስፍር የሌለው ጥቁር አሞራ እንዲህ ይጫወትበታል። እሱ ራሱ ነው። ይኸው እኒህም እኔ ተከትሏል፣ እኔንም እንደምታየው ለሚመጡትም እንዲኸው ናቸው። ወዮ ለእኔ ወዮ ለእነዚህ ሎ ስለገቡ እያለ ራሱ ነው የእነሱን መሐመድን ያገኙበት ማለት ነው። ይህንን ራሱ መሰከረ።
ይህ በሲኦል በጨለማ ውስጥ ያለውን አይተሃል፣ ወደ ዓለም ሄደህ ትናገራለህ።
የተመለከታችሁትን ይመስላልና ቪዲዮ በ part ይቀጥላል። እስቲ ሙሉውን ያገኛችሁ ካላችሁ comment ላይ አስቀምጡልኝና እኔም ገብቼ መመልከት ፈልጋለሁና በጣም የሚገርም ነው የእውነት። እንደተለመደው እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮዎች ይህንን ይመስሉ ነበረ። እኔ እንደተማርኩ ሁሉ እናንተም እንደተማራችሁበት ተስፋ አደርጋለሁ። እንግዲህ ያው እንደዚህ አይነት ቪዲዮዎችን ልካችሁልኝ አብረን መማማር ለምትፈልጉ ካላችሁ የ comment የመጀመሪያ ቦታ ላይ እና description box ላይ ቪዲዮ መላኪያ የቴሌግራም account አስቀምጥላችኋለሁ። ለቻናላችን አዲስ የሆናችሁ ካላችሁ ደግሞ ቻናሉ ማዕጠንት ይባላል። እኔ ናሆም ነኝ። Subscribe አድርጋችሁ የቻናላችን ቤተሰብ መሆናችሁ እንዳትረሱ። እንደዚህ አይነት እጅግ በጣም ጠቃሚ አስተማሪ ኦርቶዶክስ ተዋህዷዊ ዘውግ ያላቸው ቪዲዮዎችን እየሰራን እየተመለከትን አብረን የምንማማርበት ቻናል ነውና መቀላቀላችሁን እንዳትረሱ። እስከ ፍጻሜው ለተከታተላችሁ እግዚአብሔር ያክብርልኝ። ከዛ ከመውጣታችን በፊት ቪዲዮን like ማድረጋችሁ እንዳትረሱ፣ እንደዚሁም ለዓለም እንዲደርስ share ማድረጋችሁ እንዳትረሱ። ሀሳብ፣ አስተያየት፣ ጥያቄ እንደዚሁም በርታ ማበረታቻ ሊሆን ይችላል comment ላይ ማስፈራችሁን እንዳትረሱ ማለት ነው። ያው እንደተለመደው ነግሬያችኋለሁ። ከዚህ በኋላ ሰኞ ማታና ሐሙስ ማታ ላይ ቪዲዮዎችን የምንለቅና የምንገናኝ ይሆናል ብያለሁ። እንደ እግዚአብሔር መልካም ፈቃድ አዲስ የሆናችሁ ካላችሁ ለመጨረሻ ጊዜ ነግራችኋለሁ። Subscribe አድርጋችሁ ቤተሰብ ሆናችሁ እንዳትረሱ። ከጾሙ ረድኤት በረከት ይክፈለን። ከእመቤታችን ቅድስት ድንግል ማርያም ረድኤት በረከት ይክፈለን። ሀገራችን ኢትዮጵያን ይጠብቅልን እያልኩኝ በቀጣይ ቪዲዮ እስከምንገናኝ ሰላም፣ እግዚአብሔር ከእናንተ ጋር ይሁን።